ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር ዘገባዎች ይዘንላችሁ ቀርበናል። ፍኖተ ጽድቅ ጠቅላላ ማህበር ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በተገኙበት ለነዳያን የምገባ መርሃ ግብር አካሄደ። ፍኖተ ጽድቅ ጠቅላላ ማህበር ባዘጋጀው የነዳያን ምገባ መርሃ ግብር ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ፣ ብፁዓን አበው ሊቃነ ጳጳሳትና የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች ተገኝተዋል። የፍኖተ ጽድቅ ጠቅላላ ማህበር ስራ አስኪያጅ መምህር ኤልያስ ሙላቱ በበኩላቸው ማህበሩ በበጎ አድራጎት ዘርፍ አቅመ ደካሞችን በመደገፍ በርካታ ስራዎችን እየሰራ መሆኑን ተናግረዋል። ስራ አስኪያጁ አክለውም በአሁኑ ወቅት ከ1500 በላይ ወገኖችን በየወሩ የቤት ክራይ፣ የምግብ፣ የሕክምናና የአልባሳት ድጋፍ እያደረገ እንደሚገኝም ገልጸዋል። የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር የሃይማኖት መገናኛ ብዙኃን ለሰላም ግንባታ በሚል መሪ ሀሳብ ውይይት አደረገ። የኢፌዴሪ የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በቅንጅት በመሆን የሃይማኖት መገናኛ ብዙኃን ተቋማት በሰላም ግንባታ ዙሪያ በሚኖራቸው ሚና ከሃይማኖት ሚዲያ ከተወከሉ አመራሮችና ባለሙያዎች ጋር በቢሾፍቱ ኖራ ሪዞርት ውይይት አካሂዷል። በውይይት መድረኩ መክፈቻ ላይ ንግግር ያደረጉት የኢፌዴሪ የሰላም ሚኒስቴር ሚኒስትር አቶ መሐመድ እንድሪስ የሃይማኖት ተቋማት የሰላም ምንጭ በመሆናቸው እንደ ሀገር የአብሮነት እሴትን የሚያጎለብቱ፣ ጥላቻን የሚያጠፋ፣ የሚያስተምሩ፣ በእምነት በስነ ምግባር የታነጸ ትውልድ እንዲፈጠር የሚኖራቸው ሚና የጎላ መሆኑን ተናግረዋል። ሚኒስቴሩ አክለውም በሀገር የሰላም ግንባታ ላይ የሃይማኖት ሚዲያ ተቋማት የሚኖራቸው ድርሻ ጉልህ በመሆኑ ይህንን ውይይት ማዘጋጀት አስፈልጓል ብለዋል። በመድረኩም በአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር አንተነህ ጸጋዬ ጥናታዊ ጽሑፍ ያቀረቡ ሲሆን እየጠፋና እያጣነው የመጣነውን ሰላም ለመመለስ የሃይማኖት ሚዲያ ያላቸው አስተዋጽኦ ትልቅ እንደሆነ በጥናታቸው አመላክተዋል። በመጨረሻም ሊተገበሩ ስለሚገቡ ስራዎችና መስተካከል ባለባቸው ጉዳዮች ላይ ከተሳታፊዎች ጋር ውይይት ከተደረገ በኋላ የምክክር መድረኩ ተጠናቋል። ብፁዕ አቡነ ዲዮናሲዮስ የምስራቅ ጎጃም የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ ያደርጉት የነበረውን ሐዋርያዊ ጉዞ አጠናቀቁ። የምስራቅ ጎጃም የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናሲዮስ በሀገረ ስብከቱ ስር የሚገኙ ገዳማትንና አብያተ ክርስቲያናትን በመጎብኘት ሐዋርያዊ ጉዟቸውን አጠናቀዋል። ብፁዕነታቸው በሐዋርያዊ ጉዟቸው በመርጦ ለማርያም ገዳም እየተሰራ ያለውን የሙዚየም ግንባታ የደረሰበትን ደረጃ፣ የአዲሱን ሕንጻ ቤተ ክርስቲያን ያለበትን የስራ አፈጻጸምን፣ የተጀመሩ የዕደ ጥበብ ስራዎችንና በትምህርት ረገድ የአብነት ትምህርት ቤቶችን ደቀ መዛሙርት የሚገኙበትን ሁኔታ ጎብኝተዋል። በተጨማሪም ብፁዕ አቡነ ዲዮናሲዮስ ለ1391 ደቀ መዛሙርት የዲቁና፣ ለ304 ዲያቆናት ደግሞ የቅስና እንዲሁም ለ13 ካህናት የቁምስና ማዕረጎችን በድምሩ ለ1708 አገልጋዮች ስልጣነ ክህነትን በጉዟቸው ወቅት ሰጥተዋል። መረጃው በማህበረ ቅዱሳን የደብረ ማርቆስ ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች ይህን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን።